ከቀረቡት 87ቶቹ ውስጥ 80ዎቹ የህገ መንግስት አጣሪ ጉባኤ ምንም የህገ መንግስት ትርጉም የሚያስፈልጋቸው ጉዳዮች አይደሉም፣ ጭብጦች አይደሉም። በየደረጃ ያሉ ፍርድ ቤቶች የሰጡት ውሳኔ ህገ መንግስታዊ ነው። ስለሆነም የመጨረሻ ውሳኔ ሊሆን ይገባል ብለው አቅርበዋል። እኛም ጉዳዩን በአይነት በአይነት እነዚህን case ኦችን መርምረን ተመልክተን ስንመለከታቸው በእርግጥም የህገ መንግስት አጣሪ ጉባኤ የተሰጠው ውሳኔ ትክክልና ተገቢ፣ ምናልባትም የተጣሰ ህገ መንግስት አለመኖሩን አረጋግጠን በዚያ መንገድ ዛሬ ለምክር ቤቱ አስቀርበን አስወስነናል።
ቀሪዎቹ ሰባት ጉዳዮች የህገ መንግስት አጣሪ ጉባኤው የህገ መንግስት ትርጓሜ ያስፈልጋቸዋል ተብለው ትርጓሜም ተጠይቆባቸዋል።
ቋሚ ኮሚቴውም ከተለያዩ የህግ ምሁራን ጋር በመነጋገር ቅሬታ አቅራቢዎቹ በፍርድ ቤቶች የተከራከሩባቸውን ጭብጦች መመርመሩን የቋሚ ኮሚቴው ሰብሳቢ ተናግረዋል።
በዚህም የህገ መንግስት አጣሪ ጉባኤ የህገ መንግስት ትርጓሜ ከጠየቀባቸው ሰባት ጉዳዮች ስድስቱ የሰበር ሰሚ ችሎት በህገ መንግስቱ መሰረት ውሳኔ ያሳለፈባቸው ናቸው ሲል ቋሚ ኮሚቴው ጉዳዮቹ የህግ ትርጓሜ እንዲሰጥባቸውም ወስኗል።
ቀሪው አንድ ጉዳይ ግን በየፍርድ ቤቶቹ የታየበት አግባብ ህገ መንግስቱን ያልተከተለ በመሆኑ የህገ መንግስት ትርጓሜ እንዲሰጥበት ሲል ቋሚ ኮሚቴው ለምክር ቤቱ አቅርቧል ያሉት የቋሚ ኮሚቴው ሰብሳቢ ናቸው።
ይህ ጉዳይ በእስልምና እምነት ስር ያሉ የሀብት ክፍፍልን በተመለከተ በሸሪያ ፍርድ ቤት ጉዳያቸው ታይቶ ከተለያዩ በኋላ አቤቱታ አቅራቢ ሃይማኖታቸውን ቀይረው ነገር ግን የሞግዚት ባለቤትን የሸሪያው ፍርድ ቤት የተመለከተበት አግባብ ህገ መንግስታዊ ባለመሆኑ የህገ መንግስት ትርጓሜ ተጠይቆበታልም ብለዋል።
ህገ መንግስቱ የሚለው ተከሳሽም ተከሳሽም ወይም ተበዳይና በዳይ በዚህ ጉዳይ ላይ ሲያምኑበትና የሚሰጠው እኔ የሚገዛኝ እምነት ነው ብሎ ሲቀበሉትና ሲያምኑበት ነው እንጂ ክርክር የሚደረግበት እምነቴን ቀይሬያለሁና በዚህ ጉዳይ አላምንም በሚሉበት ሁኔታ መታየት የለበትም የሚለው ህገ መንግስቱን ያልተከተለ ስለሆነ ይህን ተከትሎ በሸሪያ ፍርድ ቤት የታየው ጉዳይ አግባብነት ስለሌለው ከዚህ በኋላ መታየት ያለበት በመደበኛ ፍርድ ቤት ነው። መደበኛ ፍርድ ቤቱ ሃይማኖት የቀየረውንና ሌላ እምነት ያለኝ የሚለውንም ያኛውን የነባሩን እምነት የተከተለውን እኩል የማየት ህገ መንግስታዊ ግዴታ ስለሚጥልበት በዚያ ነው መታየት ያለበት የሚል እምነት ያለው ስለሆነና ይህን ያልተከተለ በመሆኑ ህገ መንግስት ትርጉም እንዲሰጠው አስደርገናል። ይሄ ነው ተቀባይነት ያገኘው ማለት ነው።